ስናወራ እንደዚህ በፍጥነት መሰራት ስላለበት እና ለዚህ አካባቢ ደግሞ በጣም ideal ቦታ ስለሆነ ሞዛይክ፣ እንዲሁም ደግሞ ከጠየቅናቸው ሆቴሎች የመጀመሪያው ቅድሚያ ቅድሚያ ስለሰጠን ነው። በዚህ አጋጣሚ ማመስገን እፈልጋለሁ። ያ ነው ምክንያቱ። በተረፈ ግን ይኸው የአርቲስት ስብስብ በጣም ሰርቶ ደግሞ ቀጣይ ኮንሰርቶች ሊሰሩ ይችላሉ ተብሎ ታስቧል። ሌላኛው ኮንሰርት ለምን አልሆነም የሚለውም I think አንድ ላይ አያይዤ መልሼዋለሁ። በዚህ event ከ2000 እስከ 3000 ሊሆን ይችላል፣ ግን 2000 አካባቢ በሚል እንያዘው። እሺ፣ ሌላኛው ስለ ንቅለ ተከላው ጉዳይ ምናልባት ሰው እሳቸው አገልግሎትና እንዲሁም ሙላ ለመበቀጠል።
በጣም አመሰግናለሁ። ሙሌ መጀመሪያ በጣም ደንግጠን ነበረ። ሲጀምር ልጁ ሳይታወቅ ነው የተጎዳው። ከመመርመሩ በፊት በጣም ተጎድቷል። አምቆ ነው የቆየው። በሽታም ስለማያውቅ ልጁ ለእኛም ሳያሳውቅ ብዙ ጊዜ ቆይቷል። መጨረሻ ነው የተረዳነው። ወገቤን አመመኝ ስል ነው ወደ ሆስፒታል የወሰድኩት። እና አሁን በእውነት ጓደኞቹ እንደዚህ ተሰብስቦ ማንም ኢትዮጵያ ሕዝብ ከጎኑ ሲሰለፍ እንኳን ውስጥ ውጭ ግቢ ሙሉ ነው የሚውለው። እሱን ልጁ ከዛ በኋላ ነው ተጽናና። አሁን ንቅለ ተከላውን አርጎ ሲወጣ በጣም ፈገግታው ነው የሚሰማ፣ ልጁ ተደስቷል። ከዛ በኋላ ነው ቤተሰብ የተረጋጋ። የልጄን ፊት ካየሁ በኋላ ነው እኔ አሁን መንፈሴ የተመለሰው። ታምሜ ነበረ፣ ደም ግፊት ሁሉ ከፍ ብሎ ነበር የልጁ። አሁን ልጄ ልክ dialysis አድርጎ ሲወጣ በጣም ደስተኛ ነው። በጣም በሚገርም ሁኔታ ደስተኛ ነው። አሁንም ተስፋ አለው። ልጁ እንደሚድን አምኗል። ህዝቡ ከጎኑ ስለሆነ በጣም ተደስቷል። እና በዚህ የኢትዮጵያን ህዝብ አመሰግናለሁ። የሙያ አጋሮቹን በሙሉ በድጋሚ አመሰግናለሁ። በእውነት ከጎናችን ናቸው። ተጽናንተናል። አሁን ልጄ እንደምድን አምኛለሁ። አሁን ህዝብ አለው። የእኔ ልጅ አይደለም፣ የኢትዮጵያ ህዝብ ልጅ ነው እሱ። በቃ ከአሁን በኋላ ወለድኩ እንጂ የህዝብ ልጅ ሆኗል። ስለዚህ ተደስቻለሁ። እና በጣም በስነ ልቦና በኩል ልጁ ጠንካራ ነው። ራሱን በጣም ጠንክሮ የሚኖር ልጅ ነው። አሁን ጥሩ ደረጃ ነው ያለው። መልኩ ተመልሷል። ማየት ይችል ጓደኞቹ አሉ፣ ይኸው የማይለዩ አይቶታል። ጥሩ ደረጃ ነው ያለው። ያው ለጊዜ dialysis ኡን እያደረገ ነው። የዘለቄታ ደግሞ ያው እንደሚታዩት ተረባርበዋል። ከሚዲያ እስከ ህዝብ፣ ከህዝብ ጓደኞቹ ጭምር እየተረባረቡ ስለሆነ በጣም በጥሩ ደረጃ ላይ ይገኛል። ይታከማል ተብሎ የታሰበ ዶክተሮች እንደነገሩ ህንድ ነው። ህንድ ቦምባይ እንዲታከም ነው የተናገሩት። አሁንም ወደዛ ነው ጉዞ እና እዛ ይሄዳል።
እንግዲህ በአጠቃላይ ለመናገር ያው እሱ ስለ ሆቴሉ ተናግሮታል። ግን ኮንሰርቱን በትልቅ ለማድረግ ነበረ። በተከታታይ ግን ያሉት በዓላቶች በዚህ በአዲስ አበባ ውስጥ ትልልቅ በዓሎች ይዘጋጃሉ። በዛ በዓል ምክንያት ሊረዝምብን ነው። ጉዳዩ ደግሞ በፈጣን መሆን ስላለበት ነው። ይህንን ሆቴል ፈቃደኛ ሆኖ በማድረጉ እናመሰግነዋለን እንጂ በሚሊኒየም አዳራሽም ለማድረግ ዓመቱን ሙሉ የመያዝ ነገር አለው። ድንገተኛ ነገር ስለሆነ በኮንሰርት ትልቅ ደረጃ ለማድረግ የኢሬቻ በዓል አለ፣ የተለያዩ በዓላቶች ስላሉ በጣም ስለሚያስፈልግ በዚህ ጉዳይ ላይ ይህንን ለማድረግ ስላልቻልን ነው በፍጥነት ወደዚህ ለማድረግ የቻልነው። እና መግባትም የማይችሉ ሰዎች መርዳታ ስለሆነ ትኬቱን ገዝተው መርዳት ይችላሉ። ስለዚህ ይሄ ትልቅ ነው። ሆቴሉም በድጋሚ እናመሰግናለን። በሞራሉ ያው አባትየው በደንብ ተናግሯል። እኛም በቅርብ ሄደን አይተነዋል። በጣም በሚደረግለት ርብርቡ ከአቅሜ በላይ ከምጠብቀው በላይ ስለሆነ ለእኔ የሚሆነውን ሁሉ እያየው ነው። በጣም ተደስቻለሁ ብሏል። በጣም የሚያስደስት ነው። በተረፈ ደግሞ ሌሎችም የኩላሊት ታማሚዎች በዛው አጋጣሚ እዛው dialysis ሲያደርጉ አግኝተናቸዋል። እኛም እነሱን ሞራል ሰጥተናል። ስለዚህ የኪነት ማህበሩ ወይም ኪነቱ በአጠቃላይ በፈለገው ጉዳይ ላይ በችግር ጊዜ ደራሽ ነው። ለወደፊቱ ደግሞ ዘለቄታ ለሆነው ነገር በህብረት ተነጋግረን በህብረት የምናደርግበትን መንገድ እናስባለን። ሕክምናው የሚደረገው ቦምቤ ነው። ቦምቤ ሕክምና ሲደረግ እህትየው ነች ኩላሊት የምትለግሰው፣ ወንድምየው አብሮ ይሄዳል ከቤተሰብ እንደተነገረው። ለዛ ደግሞ የኢትዮጵያ አየር መንገድ ነፃ ትኬት የደርሶ መልስ እንዲሰጣቸው በደብዳቤ ጽፈን ለማሳወቅ ከወዲሁ እየተሯሯጥን ነው። የኢትዮጵያ አየር መንገድም በዚህ እንደሚተባበረን ባለሙሉ ተስፋ ነው። እግዚአብሔር ሁላችሁም እዚህ መጥታችሁ በእውነት ጊዜያችሁን ሰውታችሁ ለዚህ በጎ ዓላማ ስለመጣችሁ በጣም እናመሰግናለን ከልብ። በዚህ በፍጥነት ጊዜ በዚህ ሁሉ መዓት ነገሮች ባሉበት ግን ለበጎ ነገር ይሄን ያህል የምንሄድ ከሆነ ይህንን ነገር ደግሞ በደንብ በሰፊው ብንይዘው፣ ሰው ሲታመም ብቻ ሳይሆን ከመታመሙ በፊት መሆን የሚገባው። እንግዲህ አሁን ይሄ ኩላሊት ሕክምና ከኢትዮጵያ ውጭ ብዙ ጊዜ በየ6 ወሩ ሰዎች check up የማድረግ ነገር አላቸው እና ይሄን አይነቱ ነገር ስለማይደረግ ነው በአብዛኛው የኢትዮጵያ ሕዝብ ላይ ድንገተኛ የሚሆነው። ስለዚህ እግዚአብሔር ብቻ እሱን ይምረዋል። ከእግዚአብሔር።